እኛስ የእኛውን ጀግና የራሳችንን legend ብናወድስ፣ ብንወድ፣ ብናጋንን ያው የራሳችኑ ሰው ነው። የሚገርመው ግን የውጭዎቹ ነው። ለአበበ ቢቂላ ያላቸው ፍቅር፣ ያላቸው አድናቆት ተናግረውት ብለውት ጽፈውት አይበቃቸውም። ዓለም አበበ ቢቂላን በተለያየ መንገድ አድንቀዋለች። አዎ፣ ነጮቹ ጀግና ማድነቅ ማክበር ያውቁበታል። እኛም ሁሉንም ነጮች ስለ አበበ ቢቂላ ምን እንዳሉ፣ ምን እንደጻፉ፣ ምን እንዳበረክቱ ጠቅሰን መጨረስ አንችልም። የተወሰኑትን ግን በዛሬው መሰናዶችን እናነሳቸዋለን። ቀደም ሲል ከሰሞኑ መንገድ ስለሰየመችለት ጃፓን አንስተን ነበረ። አንድ በጃፓን ጉብኝት ያደረገ ኢትዮጵያ ይሄን አካፍሎ ነበረ። ጃፓንን በጎበኘሁበት ወቅት ከገረሙኝ ነገሮች አንዱ ለአበበ ቢቂላ ያላቸው አድናቆትና ስለ እርሱ ያላቸው እውቀት ነበር። እንደ አውሮፓውያን አቆጣጠር በ1964 አበበ በቶኪዮ ኦሎምፒክ ወርቅ ያገኘበትን ታሪክ ጃፓኖች አሁን ድረስ ያነሱታል። ናሪታ አየር ማረፊያ ካገኘሁት የታክሲ ሹፌር እስከ ሆቴል reception ሰራተኞች ድረስ የአበበ ቢቂላን ታሪክ ጥንቅቅ አድርገው ነው የሚያውቁት። ከዛማ ዮኮሃማ ከተማ አቅራቢያ የሚገኘው ባኢሪን አንደኛ ደረጃ ትምህርት ቤት ከበርካታ የሌሎች ሀገራት ጎብኚዎች ጋር በመሆን ስንደርስ ተማሪዎቹ ስለ ኢትዮጵያ ታሪክ ሲማሩ አገኘን። በምስሉ ላይ እንደሚታየው የአበበ ቢቂላ ታሪክ አንዱ የትምህርታቸው አካል ነበር። በጣም የሚያኮራ moment ነበር ሲል ነበር የገለጸው። እስቲ ወደ አውስትራሊያ እንሂድ። መዝገቡ ብቻ ሳይሆን አውስትራሊያም አበበ ቢቂላን ትወደዋለች። አውስትራሊያ አበበ ቢቂላን ትወደዋለች ብሎ ስሜነህ ጌታነህ በድሬ ቲዩብ ያጋራውን እናካፍላችሁ። ስለ አበበ ቢቂላ ብዙ ተጽፏል፣ ብዙ ቪዲዮዎች ታይተዋል። ሁሌም ግን ስለ አበበ ቢቂላ ቢነገርና ቢባል የሚቻል ይመስለኛል። ጀግናው ሻምበል አበበ ቢቂላ የደቡብ አውስትራሊያ ዋና ከተማ የሆነችውን አድላይድን ታሪክ በሰሩ ተአምረኛ እግሮቹ ረግጧት አያውቅ። እንዲያውም በሕይወት ሳለ በዚህ ስም የምትጠራ ከተማ በዓለም ላይ መኖሯንም ማወቁን እጠራጠራለሁ። አድላይድ ላይ ግን አቤ በዓለም የስፖርት መድረክ የፈጸመውን ታላቅና ወደር የሌለው ጀግንነት ከግምት በማስገባት የከተማዋ ሁለት መንገዶች በእርሱ ስም እንዲጠራ አድርጋለች። አንደኛው አበበ ኮርት ሲባል ከዚሁ አዋሳኝ የሚገኘው ሌላው መንገድ ደግሞ ቢቂላ ኮርት ተብሎ ይጠራል። ከአድላይድ በተጨማሪ ሲድኒ ላይ በአበበ ቢቂላ ስም የተሰየመ ትልቅ ጎዳና አለ። ምን ያህሎቻችን ክቡራን እና ክቡራት ጀግኖቻችንን እናከብራለን ብለን እንድንጠይቅ የሚያደርግ ነው።